ቁጥር መጥራት እንደዚህ ይከብዳል እንዴ? አንቺ ግን በቃ እሺ፣ አንቺ ስንት ትያለሽ?
በሽተኛ ቶሎ በል ተናገር።
ግድ የለሽም አንቺ ጥሪ።
እሺ፣ ይህንን ነገር አሪፍ አድርገህ እውነት አስመስለህ ከሰራው በቀጣይም ቆንጆ ነገር አብረን እንሰራለን።
ኧረ፣ ለዚህ ስራማ ያንሳል።
ኧረ እባክህ ደፋር፣ ካልፈልክ መተው ትችላለህ። ማንንም መንገደኛ ጠርቼ ባሰራ እኮ አሁን ከጠራሁልህ ገንዘብ የግማሽ ግማሽ ማሰራት ትችላለህ።
እሺ በቃ መቼ ነው?
ዛሬ ማታ ነው። ከዛሬ አልፍ።
እንዴ ዛሬው ነገረሽኝ? ዛሬው?
አዎ ዛሬ።
እሺ በቃ።
በላውን ቶሎ ውጣ፣ ሌላ ችግር እንዳይፈጠር። ስልክህ እንዳዘጋ፣ ስደውል ቶሎ ትመጣለህ። እ? ዛሬ ያበቃልሻል የኛ ጨዋ።
ሰላም ሰላም፣ የእንግዳ ድራማ family ዎች፣ የእንግዳ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ እንግዳ ድራማን እንዴት አያችሁት? እንዴት አያችሁት? እንዴት አያችሁት? እንግዲህ እንግዳ በጣም አሪፍ በሆነ ሁኔታ እየሄደ ነው። በጣም አሪፍ በሆነ መንገድ እየሄደ ነው። እንግዲህ ለኑኑ የታሰበው መርዝ እንግዲህ እንዳያችሁት ውሻ ገድሏል። ይህንን ነገር የኑኑ እናት ለቤሉል ነግረዋለች እና ቤሉል ብዙ ነገር እያሰበ ነው። ማንን ልታስወግድ ነው እቺ ሴትዮ ወይስ ማን ነው ሊገላት ያሰበው ምናምን ብሎ በጣም ብዙ እያሰበ ነው እና ሲመረምር ነበር፣ ያለውን ሁኔታ ሲመረምር ነበር። መመርመሩ በጣም አሪፍ ነገር ነው ብዬ አስባለሁ። በጣም አሪፍ ነገር ነው ብዬ አስባለሁ። ቤሉል ይህንን ነገር ከስር መሰረቱ በደንብ ቢመረምር አሪፍ ነው። ያው እየጠረጠረም ነው፣ ሲጠያየቅም ነበር። እንግዲህ ኑኑ ከጠየቃት ቁልፉን ያገኛል፣ ቁልፉን ያገኛል። ሁሉ ነገር ግልጽ ይልለታል ብዬ አስባለሁ። እንግዲህ ቴዲ ደግሞ ከመሲ ጋር ሲያወራ ነበር ተገናኝተው፣ እንደውም ለመገናኘት ሲሞክር ወደ እሷ ሲሄድ ሴትዮዋ ተከትላው ነበር። የኤልሹ እናት ተከትላው ከኋላ መጥታ ነበር እና እዛ ሲጨቃጨቁ ነበር እና እዛ ሲጨቃጨቁ ሲነታረኩ ነበር እውነት ለመናገር። ከዛም በኋላ ነው መሲን ያገኛት። ብቻ በሌላ በኩል ደግሞ ኤልሹ ኑኑን እየተጫወተችባት ነው። ዛሬም ጆን እንድታገኘው አድርጋለች። ከዛም በኋላ አዶኒን ነው ይዛ የሄደችው። አዶኒ ሲያያቸው በጣም ነው የተበሳጨው። ምክንያቱም ልጅቷን ስለሚወዳት over ነው የተበሳጨው። ከጆ ጋር ሊጣለው ሁላ ምንም አልቀረውም። ከዛም ተበሳጭቶ ነው የሄደው። መጨረሻ ላይ እንዳያችሁት እንግዲህ ቤሉልም አይቷታል። ቤሉልም ሲያያት በጣም ነው የተበሳጨው። ብቻ እስቲ ቀጣይ ክፍሎች ላይ ምን ይፈጠራል፣ ምንስ ይከሰታል ብላችሁ ታስባላችሁ? እስቲ የምታስቡትን ሀሳብ፣ አስተያየት፣ ግምት በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ደወል ምልክቱን እንዳይዘነጋ። Bye።